ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የትንታግ ሚዲያ ቤተሰቦች፣ እነሆ ትንታግ ዕለታዊ መረጃ ጀምሯል። የትንታግ ሚዲያን YouTube channel subscribe በማድረግና የደወል ምልክቷን በመጫን ቋሚ ቤተሰብ ይሁኑ። Like ና share በማድረግ ደግሞ ለሌሎች መረጃዎችን ያድርሱ። በ comment ሐሳቦን ይግለጹልን። የዕለቱን ትንታግ መረጃ ዋና ዋናዎቹን በማስቀደም እንጀምራለን። በቤት ሰራተኛዋ ላይ በማስገደድ ግብረ ሰዶም የፈጸመችውና የተለያዩ ጉዳቶችን ያደረሰችው ግለሰብ በ14 ዓመት ጽኑ እስራት መቀጣቷ ተሰምቷል። የተፈጸመውን ወንጀል በዝርዝር እናስደምጣችኋለን። ሁለት ሕፃናትን በአሰቃቂ ሁኔታ ሕይወታቸው እንዲያልፍ አድርጋለች ተብላ የተከሰሰችው የቤት ሰራተኛ የግድያ ወንጀሉን አልፈጸምኩም ማለቷ ተሰምቷል። ምን አለች የሚለውን ዝርዝር ይዘናል። በአዲስ አበባ አስኮ አዲሱ ሰፈር አካባቢ የገዛ ቀጣሪዋን በአሰቃቂ ሁኔታ የገደለችውን ተጠርጣሪ ፖሊስ በቁጥጥር ስር መዋሉን ገልጿል። ዝርዝር እናስደምጣችኋለን። በምዕራብ ወለጋ 16 ሰዎች መታገታቸው መሰማቱን መረጃ ይዘናል። ከላይ የጠቆምናችሁን ዋና ዋና መረጃዎች በዝርዝር እናስደምጣችኋለን። እስከ መጨረሻው አብራችሁን እንድትቆዩ የአክብሮት ግብዣችን ነው። በቤት ሰራተኛዋ ላይ በማስገደድ ግብረ ሰዶም የፈጸመችውና የተለያዩ ጉዳቶችን ያደረሰችው ግለሰብ በ14 ዓመት ጽኑ እስራት መቀጣቷ ተሰምቷል። የ30 ዓመት ዕድሜ ያላት ተከሳሽ ሰብለ ወንጌል እያሱ በቦሌ ክፍለ ከተማ ወረዳ 8 አልታድ ሚካኤል ተብሎ ከሚጠራው አካባቢ ተከራይታ ከምትኖርበት ቤት ውስጥ በቤት ሰራተኝነት ያመጣቻትን የግል ተበዳይን በግንቦት ወር 2012 ዓ.ም አንድ ምሽት ላይ በግድ አረቂ እንድትጠጣ ካደረገቻት በኋላ በቢላ በማስፈራራት ልብሷን ሙሉ በሙሉ በማስወለቅና የእሷንም በማውለቅ ግብረ ሰዶም ፈጽማባታለች ሲል የፍትህ ሚኒስቴር አስታውቋል። ቀጥላም አፏን በነጠላ በማፈን የሴቶች ጸጉር መስሪያ ፓይስትራ ሶኬቱን በመሰካት በግል ተበዳይ ብልት ውስጥ በኃይል በመክተት የግል ተበዳይ ድንግልና እንዲገረሰስና ደም እንዲፈሳት ካደረገቻትም በኋላ ጸያፍ ድርጊት ፈጽማባታለች። ተከሳሽ የግል ተበዳይን በተደጋጋሚ ጊዜ በቢራ ጠርሙስና በታኮ ጫማ ግንባሯን፣ ጆሮዋን፣ አፍንጫዋን እንዲሁም እግርና እጇን የመታቻት ሲሆን በዚህም ጆሮዋ እንዲፈነዳና እንዲጣመም የላይኛው የፊት ጥርሷ እንዲሰበር ከማድረጓም በላይ የፈላ ውሃ የተጎጂዋ ደረት ላይ በመድፋቷ አካሏ እንዲላጥ አድርጋለች። በተጨማሪም በቢላ ጀርባዋን በመውጋት ከፍተኛ ጉዳት እንዲደርስባት በማድረጓ የግል ተበዳይ በዚህ ተደጋጋሚ ጥቃት ምክንያት ሰውነቷ ላይ ጠባሳዎች ሊፈጠሩ ችለዋል። ተከሳሽ ከቤት በምትወጣበት ጊዜ የግል ተበዳይ ላይ ቆልፋባት የምትወጣ በመሆኑ ድርጊቶቹ በተፈጸሙበት ከመጋቢት 27 2012 ዓ.ም እስከ ግንቦት 19 2013 ባሉት ጊዜያት ተጎጂዋ በቤት ውስጥ ምግብና የፀሐይ ብርሃን ተከልክላ ለአንድ ዓመት ከ2 ወር ቆይታለች። በመጨረሻም የግል ተበዳይ በወረቀት ጽፋ በመስኮት ቀዳዳ የጣለችውን ወረቀት አንድ ግለሰብ በማግኘቱ የፖሊስ አባላት ለምርመራ ቤቷ በተገኙ ጊዜ ተበዳይን አልጋ ስር ደብቃት እጅ ከፍንጅ መያዟ ተገልጿል። በዚህም መሰረት ተከሳሽ የቀረበባትን ክስ ክዳ የተከራከረች ሲሆን አቃቤ ሕግ ክሱን ያስረዱልኛል ያላቸውን የሰውና የሰነድ ገላጭና ኤግዚቢት ማስረጃዎችን አቅርቦ አሰምቷል። ጉዳዩን ሲከታተል የቆየው የፌዴራሉ የመጀመሪያ ደረጃ ፍርድ ቤት ቦሌ ምድብ ችሎት ተከሳሽ በቀረበባት ሁሉም ክስ ስር እንድትከላከል ብይን ቢሰጥም ተከሳሽ ያቀረበቻቸውን ሶስት የመከላከያ ምስክሮችን የአቃቢ ሕግን ማስረጃ ማስተባበል ሳይችሉ በመቅረታቸው በተከሰሰችባቸው ክሶች ሁሉ ስር ጥፋተኛ ነች ሲል የጥፋተኝነት ፍርድ ሰጥቷታል። በመቀጠልም ፍርድ ቤቱ ጥቅምት 17 2015 በዋለው ችሎት የግራ ቀኙን የቅጣት አስተያየት ከሰማ በኋላ ተከሳሽ የቤተሰብ አስተዳዳሪ መሆኗን፣ የቀድሞ የወንጀል ሪከርድ የሌለባት መሆኑን፣ ህመምተኛ መሆኗንና የበጎ ስራ ላይ ትሰማራ የነበረ መሆኑን የሚገልጽ ማስረጃዎችን ተቀብሎ በድምሩ አራት የቅጣት ማቅለያ ተይዞላት ተከሳሽን ያርማል፣ ሌላውን ያስጠነቅቃል በማለት ተከሳሽን በ14 ዓመት ጽኑ እስራት እንድትቀጣ ሲል የቅጣት ውሳኔ ሰጥቷል ሲል የፍትህ ሚኒስቴር ገልጿል። ሁለት ህጻናትን በአሰቃቂ ሁኔታ ሕይወታቸውን እንዲያልፍ አድርጋለች ተብላ የተከሰሰችው የቤት ሰራተኛ የግድያ ወንጀሉን አልፈጸምኩም ስትል በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የከባድ ግድያና ውንብድና ወንጀል ችሎት ቀርባ የእምነት ክህደት ቃሏን ሰጥታለች። ተከሳሽ ሕይወት መኮንን ኃይሉ በነሐሴ 26 2014 ዓ.ም ከጠዋቱ 3 ሰዓት ተኩል ላይ በለሚ ኩራ ክፍለ ከተማ አራብሳ ኮንዶሚኒየም በቤት ሰራተኝነት ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ የሕፃን ጊዮናዊት መላኩን አፏን በማፈን በቢላ በማረድ ሕይወቷ እንዲያልፍ ማድረጓንና ሕፃን ክርስቲና መላኩን ደግሞ አፏን በማፈንና በማነቅ በአጠቃላይ ሕፃናቶቹን በአሰቃቂ ሁኔታ ሕይወታቸው እንዲያልፍ አድርጋለች ሲል በግድያ ወንጀልና በወቅቱ የሟች ቤተሰቦች የሰነድ ማስረጃዎችን ቀዳዳ በመጣል በአጠቃላይ በተደራራቢ ክስ አቃቢ ሕግ ጥቅምት 15 ቀን ክስ መመስረቱ ይታወሳል። ተከሳሿ ክሱ ከደረሳትና ከተነበበላት በኋላ ጠበቃ የማቆም አቅም እንደሌላት መግለጿን ተከትሎ ፍርድ ቤቱ የመንግስት ተከላካይ ጠበቃ እንዲመደብላት በማዘዝ ማረሚያ ቤቱና ጉዳዩን እንድትከታተል ትዕዛዝ ተሰጥቶ ነበር። ተከሳሿ ዛሬ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የከባድ ግድያና ውንብድና ወንጀል ችሎት በነበረ ቀጠሮ ቀርባ የግድያ ወንጀሉን አልፈጸምኩም ስትል የእምነት ክህደት ቃሏን ሰጥታለች። ከሳሽ አቃቢ ሕግ ለወንጀሉ መፈጸም የሚያስረዱ የሰው ምስክሮችን ለማሰማት ተለዋጭ ቀጠሮ እንዲሰጠው የጠየቀ ሲሆን ፍርድ ቤቱም የአቃቢ ሕግ ምስክሮችን ለመስማት ለጥቅምት 30 ቀን ተለዋጭ ቀጠሮ መስጠቱን ጋዜጠኛ ታሪክ አዱኛ ከችሎት ዘግባለች። በአዲስ አበባ ከተማ አስኮ አዲሱ ሰፈር አካባቢ የገዛ ቀጣሪዋን በአሰቃቂ ሁኔታ የገደለችውን ተጠርጣሪ ፖሊስ በቁጥጥር ስር መዋሉን አስታውቋል። ወንጀሉ የተፈጸመው ጥቅምት 18 ቀን 2015 ዓ.ም ከቀኑ 10 ሰዓት ከ45 ሲሆን ቦታው ደግሞ በአዲስ አበባ አዲስ ከተማ ክፍለ ከተማ ልዩ ቦታው አስኮ ሊስ ሰፈር ተብሎ የሚጠራው አካባቢ ነው። ተከሳሽ በቤት ሰራተኝነት ከቀጠረቻት ወይዘሮ ፋሲካ ተሾመ ጋር በመካከላቸው በተፈጠረ አለመግባባት ሟችን በቡና ዘነዘናና በስለት የተለያዩ የሰውነት አካላቸው ላይ ጉዳት በማድረስ በመግደል ወንጀል መጠርጠሯን የአዲስ አበባ ፖሊስ መረጃ ያመላክታል። ተከሳሽ በቤት ሰራተኝነት ከቀጠረቻት ወይዘሮ ፋሲካ ተሾመ ጋር በመካከላቸው በተፈጠረ አለመግባባት ሟችን በቡና ዘነዘናና በስለት የተለያዩ የሰውነት አካላቸው ላይ ጉዳት በማድረስ በመግደል ወንጀል መጠርጠሯን የአዲስ አበባ ፖሊስ መረጃ ያመለክታል። ፖሊስ መረጃው ከህብረተሰቡ ከደረሰው በኋላ ባደረገው ብርቱ ፖሊሳዊ ክትትልና ምርመራ ተጠርጣሪዋ ወንጀሉን ከፈጸመች ከ3 ቀናት በኋላ በቁጥጥር ስር መዋሉን አስታውቋል። የቤት ሰራተኛዋ በሟች ወይዘሮ ፋሲካ ተሾመ ቤት ውስጥ ተቀጥራ ለ1 ዓመት ከ6 ወር መስራቷን የጠቆሙት ቤተሰቦቿ እስካሁን ቀጣሪዋን የገደለችበት ምክንያት አለመታወቁን ነው የገለጹት። የ60 ዓመቷ ሟች ወይዘሮ ፋሲካ የሁለት ልጆች እናት ሲሆኑ ተጠርጣሪዋ ወንጀሉን ከፈጸመች በኋላ ዕቃዎቿን ሸክፋና በሟች ላይ በር ዘግታ ከአካባቢው መሰወሯን ቤተሰቦቿ መግለጻቸው ይታወሳል። ህብረተሰቡ የቤት ሰራተኞችን ሲቀጥር በቂ ዋስትና ማቅረብ እንዳለባቸው ጭምር ሊያስገድድ እንደሚገባም ፖሊስ መልእክቱን አስተላልፏል። በምዕራብ ወለጋ 16 ሰዎች መታገታቸው ተሰማ። የኦነግ ሸኔ ታጣቂዎች በኦሮሚያ ክልል በምዕራብ ወለጋ ዞን ውስጥ 16 ሰዎች ማገታቸውን ዶቼ ቬሌ የምዕራብ ወለጋ ዞን አስተዳደርንና የቤኒሻንጉል ጉሙዝ ክልል ጸጥታ ቢሮን ጠቅሶ ዘግቧል። ሰዎቹ የታገቱት ከቤኒሻንጉል ጉሙዝ ክልል አሶሳ ከተማ ከምዕራብ ወለጋ ዞን በኩል ወደ ካሚሺ በተሽከርካሪ በመጓዝ ላይ ሳሉ መሆኑን የቤኒሻንጉል ጉሙዝ ክልል የጸጥታ ቢሮ ገልጿል። አብዛኞቹ ታጋቾች የ12ኛ ክፍል ብሔራዊ ፈተናን አሶሳ ከተማ ተፈትነው ሲመለሱ የነበሩ ተማሪዎች ናቸው ብሏል። እስከ ትናንት ምሽት ታጣቂዎቹ የለቀቁት ታጋች እንደሌለ ምንጮቻችን ተናግረዋል።